ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ፋናው የተረሳው የ1966ቱ የመብት ትግል። ሙስሊም በእምነቱ ምክንያት መገፋቱ አብግኖታል። የስውርና ግልጽ ሴራ ተጠቂነቱ፣ በሀገሩ እንደ ሁለተኛ ዜጋ መቆጠሩ እጅግ ከንክኖታል። የሀገሩ ሀብት ሲሶ ለቤተ ክህነት ሲታወጅ ሙስሊሙ ባይተዋር መደረጉ፣ ክርስትና በመገናኛ ብዙሃን ሲሰበክና በየትምህርት ቤቱ ካሪክለም ውስጥ ተካቶ ከዓለማዊ ትምህርት ጋር ሲሰጥ፣ እስልምናን መስበክ ግን በመስጂድ መከልከሉ፣ እትብታቸው በተቀበረበት ሀገር የርስት ባለቤት መሆን መነፈጋቸው፣ ከሁሉ በላይ ደግሞ በሕገ መንግስቱ ኦርቶዶክስ ክርስትና የመንግስት ሃይማኖት ተብሎ መደንገጉ የእግር እሳት ሆኖበታል። ወጣቱ በተለይ የትምህርት ዕድልን በአንድም ይሁን በሌላ መልኩ ያገኘውና የሃይማኖት አባቶች በህብረት በመሆን ህዝቡን የማንቃት እንቅስቃሴዎችን ጀመሩ። ወጣቱ ስለ ሰብአዊ መብቱ፣ ስለ ህልውናው፣ ስለ ሀገሩ ዕጣ ፈንታ መታገል እንደሚገባው ደጋግሞ አስተማሩ። በዚህ የተፈጠረው ንቃተ ህሊና ወጣቶች እየተገናኙ እንዲወያዩ በር ከፈተ። ከተለያዩ የማህበረሰቡ ክፍሎች የተውጣጡ ወጣቶች ሀደሬ ሰፈር በሚገኘው አባድር ትምህርት ቤት ውስጥ በሚስጥር መሰባሰብ ጀመሩ። የሙስሊሙን መብት ለማስከበር ምን ማድረግ እንደሚችሉ መከሩ። ከተከታታይ ውይይት በኋላ ለወቅቱ ጠቅላይ ሚኒስትር እንዳልካቸው ደብዳቤ እንጻፍ የሚል ሐሳብ ላይ ይስማማሉ። በአንዋር መስጂድ በተዘጋጀ ዝግጅት ላይ ችግሮቻችንን ለመቅረፍ ለመንግስት አቤቱታ እንጻፍና ትግልን ጀምር የሚለው ሐሳብ ለህዝብ ይፋ ተደርጎ ህዝቡ አላሁ አክበር በማለት ድጋፉን ገለጸ። የሙስሊሙን ችግር አጥንቶ በጽሑፍ የሚያቀርብ አንድ ኮሚቴም ተዋቀረ። ወቅታዊ ተጨባጭ ከባድ ስለነበር ኮሚቴው በተለያዩ ግለሰቦች ቤት በድብቅ እየተገናኘ ከ10 ጊዜ በላይ ተሰበሰበ። የሙስሊሙ ማህበረሰብ አበይት የሚላቸውን ችግሮች ነቅሶ በማውጣት ረቂቅ አዘጋጀ። ረቂቁ ለሚመለከታቸው አካላት ቀርቦ ውይይት ተደርጎበት ሲያበቃ የመጨረሻ የሚሆን ረቂቅ ተዘጋጀ። 13 ጥያቄዎችን የያዘ ባለ 4 ገጽ ደብዳቤ ሚያዝያ 1 ቀን 1966 ቀረበ። ጥያቄዎቹም እንደሚከተሉት ናቸው። 1. መንግስት ለእስልምና እምነት ድጋፍ የሚሰጥ መሆኑን በሕገ መንግስቱ ያስፍር፣ በተግባርም እንዲያውል። 2. ኢትዮጵያውያን ሙስሊሞች የራሳቸው ማህበር እንዲያቋቁሙ መንግስት ፍቃድ እንዲሰጥ። 3. የሸሪዓ ፍርድ ቤቶች ነፃ ሆነው ያለምንም ተጽዕኖ እንዲቋቋሙና የራሳቸው በጀት እንዲኖራቸው። 4. የሙስሊም በዓላት በብሔራዊ ደረጃ እንዲከበሩ። 5. የሙስሊም ወጣት ወንዶችና የሙስሊም ወጣት ሴቶች ማህበራት በአዋጅ እውቅና ተሰጥቷቸው እንዲቋቋሙ። 6. ሙስሊም ኢትዮጵያዊ የርስት ባለቤት የመሆን መብቱ እንዲከበር። 7. ኢትዮጵያውያን ሙስሊሞች የመሬት ባለቤት እንዳይሆኑ መከልከላቸው ሀገር የጋራ ነው፣ ሃይማኖት የግል ነው የሚለው ቃል በተግባር ሐሰት መሆኑን አመላካች ስለሆነ አዲሱ ካቢኔ ይህንን መብት ተግባራዊ እንዲያደርግ። 8. ኢትዮጵያውያን ሙስሊሞች በመንግስት አስተዳደር፣ በፍትህ፣ በዲፕሎማቲክ፣ በውትድርና፣ በሲቪል ሰርቪስ ውስጥ እንዲሳተፉ ፈቃድ እንዲሰጥ። 9. መንግስት የእስልምናን መስፋፋት መደገፍ ይኖርበታል። ሙስሊም ሚስዮናውያን ሀገር እንዲገቡ መፍቀድ ይኖርበታል። ለስርጭት ስራውም በጀት መመደብ ይኖርበታል። 10. የኢስላም ትምህርት በብሔራዊ መገናኛ ተቋማት በሬዲዮና በቴሌቪዥን መሰጠት ይኖርበታል። 11. በኢትዮጵያ የሚኖሩ ሙስሊሞች የሚለው መጠሪያ ኢትዮጵያን ሙስሊሞች በሚለው እንዲተካ። ጥያቄ 12. በሁሉም ትምህርት ቤቶች የኢስላም ትምህርት እንዲሰጥ። ጥያቄ 13 ደግሞ መንግስት የመሳጅዶች ግንባታ እንዲፈቅድና ለግንባታው የሚያስፈልጉ ቁሳቁሶች ከቀረጥ ነፃ ወደ ሀገር እንዲገቡ እንዲፈቅድ እንጠይቃለን የሚሉ ነበሩ። ሙስሊሞቹ ጥያቄውም ስርዓት ባለው መልኩ ለወቅቱ ጠቅላይ ሚኒስትር ቢያቀርቡም የተገኘው ምላሽ ግን የሚያበሳጭ ነበር።
ጉዳያችሁ ይታይላችኋልና በትዕግስት ጠብቁ የሚል ነበር ምላሹ። ተወካዮቹ ይህንን ምላሽ ለህዝብ ይፋ አደረጉ። ህዝቡ በተለይ ወጣቱ በምላሹ እጅግ በጣም ተበሳጨ። ተወካዮቹ ግን ጠብቁን ነውና የተባልነው ብንጠብቅ የተሻለ ነው ብለው ህዝቡን ለማረጋጋት ሞከሩ። ሆኖም ግን ሊሳካላቸው አልቻለውም። እንደውም ከባድ ተቃውሞ ገጠማቸው። ውጭ ሀገር ተምረው የመጡት ዶክተር አህመድ ቀሎ እንዲህም አይሆንም፣ ማንም ገዢ የሆነ ሰው ይህንኑ ነው የሚለው፣ የሙስሊሞችን ጉዳይ ቀላል አድርገው ጊዜ ስጡኝ ስላሉ ጊዜ አንሰጣቸውም። እስካሁን ሲጨቁነን የቆየ መንግስት አሁን አንድ ደብዳቤ ስለጻፍንለት ለውጥ ይመጣል ብለን ማሰብ የለብንም፣ ወደሚቀጥለው እርምጃ መሄድ ይገባናል በማለት ተናገሩ። ወጣቶቹ በዶክተር አህመድ ቀሎ ሐሳብ እጅግ ተደሰቱ። ሆኖም ግን እንጠብቅ የሚሉት በሐሳባቸው ገፍተውበት ያስታርቁናል በሚል እነ ፊታውራሪ አመዴ ለማን ጠርተው ውይይት ተደረገ። ፊታውራሪ አመዴ ለማ የወጣቶቹን ወደሚቀጥለው እርምጃ መሄድ አለብን የሚለውን ሐሳብ ደግፈው ፈራ ተባ እያሉ አብዮት አይካሄድም በማለት መጠበቅ የለብንም ሲሉ ተናገሩ። ወጣቶቹ ሐሳባቸው ተቀባይነት በማግኘቱ አጨበጨቡ። በአህመድ ቀሎ ሐሳብ መሰረት ስብሰባው በአባድር ትምህርት ቤት በድብቅ መሆኑ ቀርቶ አንዋር መስጂድ ሆነ። ከ500 እስከ 1000 የሚሆን ሰው በተገኘበት ስለ ቀጣይ ሂደቱ ማብራሪያ ተሰጠ። 50 ተወካዮች ከተለያዩ የማህበሩ ክፍሎች ተመረጡ። ተወካዮቹ መንግስት ባይፈቅድም እንኳን ሰልፍ መውጣት አለብን የሚል ሐሳብ አቀረቡ። ሆኖም ግን በበደል ብዛት የተሸማቀቁ ሙስሊሞች ልታስጨርሱን ነው ወይ ብለው ሐሳቡን ተቃወሙ። ብዙ ሰው አይገኝልንም የሚለውም ስጋት ተነሳ። ሰፊ ውይይት ከተደረገበት በኋላ ሰልፍ እንውጣ የሚለው ተቀባይነት አገኘ። ውይይቱ ሰልፉን እንዴት እናካሂደው ወደሚል እርከን ተሸጋገረ። ህዝቡን እንዴት ማሰባሰብ እንችላለን የሚለው ሐሳብ ግን መልሱ ከባድ ሆነ። አንድ የቀን ሰራተኛ የሆነ ሙስሊም አዲስ አበባ ውስጥ ያሉ የሙስሊም እድሮችን ሰብስበን እናወያያቸው፣ እነርሱ ሰውን ሁሉ ሊጠሩልን ይችላሉ ሲል ያቀረበው ሐሳብ ተቀባይነት አግኝቶ በቦታው የነበሩ ሁሉ በየአቅጣጫው የሙስሊም እድሮችን አፈላልገው በማግኘት 50 አካባቢ የሚሆኑ የሙስሊም እድር ሊቀመናብራትን ስብሰባ ጠሩ። ጉዳዩ ተብራራላቸው። ሁሉም ሐሳቡን ደገፉ። ህዝቡንም ለመጥራት ቃል ገቡ። ሰልፍ የመውጣቱ አጀንዳ የሁሉም ሆነ። ሰልፉን ለመጥራትና ለእንቅስቃሴው ህዝብ መሰረት ለማስገኘት የተለያዩ የማህበረሰብ ክፍሎች የማማከሩ ስራ ቀጠለ። ሰልፉ አወጣጥ ስትራቴጂም ተነደፈ። ይህ ሁሉ ሲሆን ግን የመንግስት የደህንነት አካላት የሰልፉን አስተባባሪዎች በተለይ ወጣቱን ክፍል ያሳደዱ ነበር። አካባቢ በመቀየር ራሳቸውን በመለወጥና የፈለጉትን ያምጡ በሚል ልበ ሙሉነት እንቅስቃሴያቸውን ቀጠሉ።
ንጉሱ ዘንድ ቀርበው ሌሎች ሲነሱ ሰሓቦችም ቢያሉ አንሰግድም ካለርሱ የቁረይሽ ተወካይ ጥያቄ ቀረበ፣ እኚህን ንጹሃን ለመውሰድ ቀረበ። አመጣጣቸውን አይተው ስላዘኑ የሚሉትን ነገር ለመስማት ፈጠኑ። ሰይዲና ጃዕፈር ካሉበት ተነሱ፣ በትህትና ቃላት ቀረቡ ለመልሱ። እኛ የመጣነው ጉዞ የጀመርነው የመካ ቁረይሾች ስላስቸገሩን ነው። በአላህ እመኑ ስላልን ብቻ ነው።
ሁሉ ነገር ከቁጥጥር ውጭ እንደሆነ የተረዳው ጠቅላይ ሚኒስትር እንዳልካቸው በቴሌቪዥን መስኮት ቀርቦ የሙስሊሞች ጥያቄ እንደሚታይና ሰልፉን እንዳያደርጉ ጥሪ አቀረበ። ሐሙስ ሚያዝያ 10 1966 ሰልፉን አስተባባሪዎች ቤተ መንግስት ድረስ በመጥራት ሰልፉን እንዲያስቆሙ ለማግባባት ሞከረ። ሆኖም ግን አስተባባሪዎቹ ሰልፉ የህዝብ ስለሆነ እነሱ ማስቆም እንደማይችሉ ገልጸው ሰልፉ በሰላም እንዲጠናቀቅ የጸጥታ አስከባሪ ኃይል እንዲመደብ ጠየቁ። ሰልፉ አንድ ቀን ሲቀረው በአንዋርና በበኒ መስጂድ ለጠቅላይ ሚኒስትሩ የገባው ደብዳቤና የሰልፍ ጥሪው ለህዝብ ተነበበ። ሙስሊም ያልሆኑ የዩኒቨርሲቲ ተማሪዎች በስርዓቱ ላይ የነበራቸውን ተቃውሞ ለማሰማት የሙስሊሞች ሰልፍ ጥሩ አጋጣሚ በመሆኑ በጌታቸው በጋሻው የሚመራው የተማሪው እንቅስቃሴ ተማሪው ከሙስሊሙ ጎን እንዲሰለፍ ጥሪ አደረገ። ተማሪዎቹም የተለያዩ ሐሳቦችን በማፍለቅና መፈክሮችን በማዘጋጀት ከሙስሊሞች ጎን ተሰለፉ። ሰልፉ ቀን የሆነው ሚያዝያ 12 1966 ደረሰ። ጎህ ሲቀድ ሱብሂ ሰላትን እንደሰገደ ሰው ወደ አንዋር መስጂድ መጉረፍ ጀመረ። ሴት፣ ወንድ፣ ተማሪ፣ ወጣት፣ አዛውንት፣ ህፃናት፣ አሮጊቶች ሁሉም ወደ አንዋር መስጂድ ተመሙ። በሰልፉ ለመሳተፍ ከተለያዩ የሀገሪቱ ከተሞች በርካታ ቁጥር ያላቸው ሙስሊሞችም ተገኝተዋል። የተገኘው ሰው ከተጠበቀው በላይ ሆነ። ህዝቡ አላሁ አክበር እያለና የተለያዩ ብሶት ገላጭ መፈክሮችን እያሰማ ከአንዋር መስጂድ ተንቀሳቀሰ። ሀብተ ጊዮርጊስ ድልድይን አቋርጦ በፒያሳ አድርጎ ራስ መኮንን ድልድይን አለፈ። 4 ኪሎ አካባቢ ሲደርሱ የተወሰኑ ሰርጎ ገቦች ግርግር ለማስነሳት ቢሞክሩም በህዝቡ ርብርብ ወዲያው መክሸፍ ቻለ። ኢትዮጵያ የክርስቲያን ደሴት አይደለችም፣ ጭቆናው ይብቃ፣ እስላማዊ በዓላት ብሔራዊ በዓላት ይሁኑ፣ ሃይማኖት ከመንግስት አስተዳደር ይነጠል፣ መብታችን ይከበርና የመሳሰሉ መፈክሮች ደምቀው ተስተጋቡ። የህዝቡ ብዛት ይህ ሁሉ ሙስሊም እስከ ዛሬ የት ነበር የሚያስብል ነበር። የሰልፉ ፊተኛው ጫፍ 4 ኪሎ ቢያልፍም የኋለኛው ግን ገና አንዋር መስጂድ ቅጥር ግቢ ውስጥ ነበር። ቢቢሲ የሰልፈኞችን ቁጥር ግምት ከ200,000 በላይ በማለት ዜናውን ለዓለም አሰራጭቷል። ሰልፉ ሚያዝያ 1 ቀን ለጠቅላይ ሚኒስትሩ የቀረቡትን ጥያቄዎች አፋጣኝ ምላሽ እንዲያገኙ በማሳሰብ ያለምንም የጸጥታ ችግር በሰላም ተበተነ። የህዝብ ብሶት ተደራርቦበት የነበረው ስርዓት ውድቀት አፋጠነ። ይህ ሰልፍ በአፄው ላይ የተነሳውን ህዝባዊ ቁጣ ተፋፍሞ ሚያዝያ 18 ቀን 1966 ወታደሩ ሀገርና ህዝብን በድለዋል ያላቸውን የአፄ ኃይለ ሥላሴ ባለስልጣናትን እየለቀመ በቁጥጥር ስር ዋለ። ሐምሌ 15 ቀን 1966 ጠቅላይ ሚኒስትር እንዳልካቸው ከስልጣን ተወገደ። ነሐሴ 15 ቀን 1966 ደግሞ የዙፋን ችሎት፣ የዘውድ ምክር ቤት፣ የፍርዱ ፈጣሪ ጉባኤ ሁሉም እንዲፈርሱ ተደረገ። በወርሃ ሚያዝያ 1966 የተደረገው የህዝበ ሙስሊም ሰላማዊ ትግል ዘውዳዊ ስርዓትን በመቅበር ሂደት የአንበሳ ድርሻውን ተወጣ። በአፍሪካ ቀንድም በአፍሪካም ፈርቀዳጅ ሰላማዊ መብት ትግል እንቅስቃሴ ነበር። ዛሬ ግን ይህ ፋናው ተረስቶ እየተዘከረ አይደለም። በዚህ ትውልድ ውስጥ ታሪክ ችላ የማለትና የመናቅ ስሜት እያደገ መጥቷል። ታሪክ ትናንትን ለማወቅ፣ ዛሬን ለመረዳትና ለነገ ለማቀድ ያግዛል። ታሪክ ያለው ህዝብ በአግባቡ ከተጠቀመበት ታሪክ ይሰራል። ወደፊት መጓዝ የፈለገ መጀመሪያ ወደ ኋላ ተመልሶ ታሪክን ይፈትሻል። የአባቶቹንና የአያቶቹን ገድል ሲረዳ በምን ሁኔታ ውስጥ እንዳለፉ በግልጽ ይታየዋል። የዛሬው እርሱነቱ የበርካታ ሂደቶች ውጤት መሆኑን በአግባቡ ይረዳል። የአባቶቹን ስህተት አይደግምም። ጠንካራ ተሞክሯቸው ኃይል ይሆናል። እሴታቸውን ለመጠበቅ የከፈሉትን መስዋዕትነት ሲያነብ የእርሱ ድርሻ ምን እንደሆነም በቅጡ ይረዳል። ታሪክ ትላንትን እየነገረን ነገ ወዴት እንደምንሄድ ያመላክታልና ለታሪካዊ አሻራዎቻችን ትኩረት ልንሰጥ ይገባል ስንል መሰናዷችንን አጠናቀቅን።
ዳሩ ሂጅረተይን ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩ ሂጅረተይን ሀገሬ ኢትዮጵያ። ጾታዊ ጭቆና ገኖ በወጣበት የእጆቻችን ውጤት አምላክ በሆኑበት ታላቅ ብስራት መጣ በዚህ ክፉ ዘመን። አላህ ነቢ ላከ ከመካከላችን እንደ ዒሳ ሙሳ የሕያ ዘከሪያ አስጠንቃቂ ቢላክ ምን ይገርማል ታዲያ። ፍትሃዊውን መሪ ሐሳብ ሰነዘሩ፣ ስለ ዒሳ ጉዳይ መጠየቅ ጀመሩ። ሱረቱል መርየምን ጃፈር አነበቡ፣ አሕመድ ነጃሺ ወዲያውን አነቡ። የታሪኩ ይዘት እጅግ ማረካቸው፣ ቃላቸውን ሰጡ ለአገልጋዮቻቸው እውነተኛነቱን ስለተረዷቸው።